ሊበሏት ያሰቧትን ዶሮ አሞራ ይሏታል። ሄርሚ ፍላጎትሽን ለምን በግልጽ አትናገርም? ይሄና ዙሪያ ጥምጥም መሄዱ ምን አስፈለገ? ሲቀጥል አንቺ ለአብርሽ ይህን ያህል መስዋዕትነት፣ ይህን ያህል ዋጋ፣ ይህን ያህል ወጪ የምታዋጩ ምንድነሽ? እናቱ ነሽ? ፍቅረኛው ነሽ? ሚስቱ ነሽ? ወይንስ ደግሞ በተቃራኒው ከአብርሽ ምን ፈልገሽ ነው? ሲቀጥል ኢትዮጵያ ውስጥ እኔ እንደማውቀው process ለመጨረስም ሆነ ለመጀመር ረጅም ጊዜ እንደሚወስድ ነው። ዛሬ ግን ሄርሚ ከአንዳንድ እኔ አስጨርሰዋለሁ፣ እኔ እችላለሁ ማስጨረስ እያለች ነበር። አንቺ የኢትዮጵያ ፕሬዝዳንት ነሽ ወይንስ ምንድን ነሽ? ያልገባኝ ነገር እንግዲህ እንደምታውቁት አብርሽ ከሀገር ለመውጣት አንድ ሁለት ሶስት ብሎ ቀናትን ቆጥሮ ነገ ወይንም ተነገ ወዲያ ከሀገር እንደሚወጣና እንደሚበር ነው እስከምናውቀው ድረስ እስካለን መረጃ። እንግዲህ ሄርሚ አብርሽ ከሀገር መውጣቱን ተስማምቻለሁ፣ ነገር ግን ብቻህን መሄድ አትችልም። ምክንያቱም እዛ ሄደ የሆነ ነገር ብትሆንስ እኔ ከአንተ ጋር ብሄድ ደስ ይለኛል። ነገር ግን የግድ አንድ ሰው ሌላ ሰው ከአንተ ጋር ሂድ። ይህንን ያለችበት ምክንያት ማለት በትክክል እኔ ከአንተ ጋር ልሂድ ማለቱ shame ይዟት ወይንም maybe በ audience ምን እባላለሁ የሚለው ነገር ስለመጣባት ነው። Audience ኦች አሁን አንቺ አብረሹ ሂጂ ብላችሁ ብትኮምቱላት እርግጠኛ ነኝ ነገ ሀሳቡን ቀይራለሁ እኔ ነኝ ከአብርሽ ጋር መሄድ ብላ ነው የምትመጣው። ገባችሁ? እንግዲህ ወይ አቤል ወይ ብሩኬ ታውቃላችሁ፣ የእሷ ጠበቃ መከታ ነው። በጣም ብዙ ጊዜ አይቻለሁ ሩታን ሲያጥላላ፣ እሷን ሲደግፋት፣ ከአብርሽ ጋር መሆኗን ሲያበረታታት አይቻለሁ ቪዲዮ ምናምን ሰርቶ። እና እንግዲህ ወይ አቤል ወይ አንተ አብራችሁ መሄድ አለባችሁ፣ ሙሉ ወጪውን ደግሞ እኔ ነኝ የምሸፍነው ብላለች። የትኬቱን እዛ የሚሄዱበት ሀገር ሄደው የሚያወጡትን የአልጋ በጣም ብዙ ነገሮችን። እንግዲህ ውጭ ሀገር መሄድ ማለት ቀላል ቀልድ እንዳይመስላችሁ። በመጀመሪያ ደረጃ አብርሽ የሀገር ውስጥ በረራ ነው የምታደርገው ወይንስ ምንድን ነው ያልገባኝ ነገር ማለት ነው። እኔ እስከማቀው አብርሽ ከሀገር ልወጣ ነው፣ የምወጣበትን ቦታ እንኳን ለማንም አልናገርም ብሏል። እንግዲህ ቀናቶችን እያንዳንዱ ቀን እየቆጠረ story ላይ ያደርጋል። ገባችሁ አይደል? ስለዚህ አብርሽ ነገ ወይንም ተነገ ወዲያ ይበራል። ይሄ ማለት ገና የሚሄድበትን ሀገር አጣርታ ከዛ ለብሩኬ ትኬት ቆርጣ ምናምን አስባችሁታል? እንዲ process እንደዚህ ቀላል ነው እንዴ? የሀገር ውስጥ በረራ ራሱ ጊዜ ይፈጃል እንኳን አይደለም የውጭ ሀገር ነው። አብርሽ ሳናንቅ ሸውደን የሀገር ውስጥ በረራ ልታረግ ነው። መቼም ከዱባይና ከሀገር ውስጥ በረራ መውጣት አለበት። ይህን ሁሉ ልሄድ ነው ልሄድ ነው ብለህ ዱባይ ወይንም የሀገር ውስጥ በረራ ብትል እኔ አልፋታም አልፋታም፣ የምሬ ነው። ወይንም ደግሞ እንደለመዳችሁት ሩታ ልክ ትናንትና ቢኒ እንዳለው እግሩ ላይ ልታስወድቋት። ይቺ ሴት ነፍሰ ጡር ናት። በነገራችን ላይ የምር ዘኑላት። እኔ በጣም እያሳዘነች ነው፣ በጣም ማለት ነው። ሲቀጥል ሄርሚ ይህን ሁሉ መስዋዕት የምትከፊው፣ ይህን ሁሉ ነገር የምታደርጊው እንዴ አብርሽን መክረሽም ሆነ አብርሽን እሱን ተለማምጠሽ ለምነሽም ማሳመን የምትችይ ከሆነ ለምን አንቺ ከአንዳንድ ከህይወታቸው ወጥተሽ ከሩታ ጋር አብረው እንዲሆኑ አታረቂም? ከትዳራችሁ ላይ አትወጭም? አንቺ ይህን ነገር ማድረግ ከቻልሽ እንግዲህ አብርሽን አሳምነዋለች። በምንም መንገድ ይሁን በምንም መንገድ አብሮት የሆነ ሰው እንዲሄድ አሳምነዋለች። ሙሉ ወጪውን ደግሞ እሷ ናት የምትችለው። የሚገርማችሁ ነገር አንቺ የትኛው ባለ ሀብት ነሽ? እንዲሁ ባለ ሀብትስ ብትሆኝ የዚህን ያህል መስዋዕት የምትከፊው ለአብርሽ ምንድን ነሽ? ያልገባኝ ነገር መቼም ጓደኛ ብላችሁ እንድስተክሱኝ አልፈልግም። እኔ እንደዚህ አይነት ሳቅስ እኔ ሰልችቶኛል። ለምን እኔ ስለማቀው ሌላ ሰው ሰክሶ እኔ ማሳመን ስለማይችል ማለት ነው። እና እንግዲህ ብሩኬ አብሮ ይሄዳል ከአብርሽ ጋር። ከዛ ስደውልልህ ሁሌ እያነሳ አብርሽ ካላነሳልህ ስልክ ስደውልልህ ሁሌ እያነሳ ትነግረኛለህ፣ አብርሽ ምናምን እያንዳንዱ የሚያደርጋቸውን ነገር ትነግረኛለህ እያለች ይሄማ ሰላይ እኮ ነው፣ ሰላይ እኮ ነው የላክሽው ሲጀመር እንዴ አብርሽ የሆነ ነገር ድንገት ቢሆን እንኳን ውሃ ተቀብለዋለን ያለችው ለአብርሽ ማሳመኛ። ነገር ግን ያው ሰላይ ነው፣ ሰላይ በሉት ተቆጣጣሪ። ሩታ ራሱ እንደዛ አላረገችም። አይገርማችሁ? ሚስት ተብዬዋ ልጁን የተሸከመችው እያለቀሰች ዝም ከማለት ውጭ ሌላ ነገር አላደረገችም። እንዴ ምንድን ነው እንደዚህ የሚያደርግሽ? ወደ ራስሽ ተመለስ። ሲቀጥል ዛሬ እየዘፈነችለት ነበረ ለአብርሽ፣ አይታችሁ ከሆነ ምናምን story ዋ ላይ በቃ መለሎ ሁሉም ሰው የሚፈልገው አይነት ሰው ነው፣ እኔም ለሱ ልሳሳለት እያለች እየዘፈነችለት ሁላ ነበር። እና ይሄ ጓደኝነት ነው ወይ? ጓደኝነት አይደለም በመጀመሪያ ደረጃ። ሲቀጥል በአንድ ቀን የሚጨረስ process እንዲሁ የሀገር ውስጥ ነው፣ ድንገት የሀገር ውስጥ ነው። የሀገር ውስጥ መቼም ጊዜ ገደብ ሊኖረው ይችላል። ምክንያቱም ድንገት አየር መንገዱ or ደግሞ plane ኑ ከሞላ ለነገ ለተነገ ወዲያ ተብሎ ቀጠሮ ሊሰጥ ይችላል። ገባችሁ አይደል? እሺ አብርሽ አንድ ወር ፈጅቶብኛል ይሄን process ከጀመርኩ አለ። አንቺ በስንት ቀን ልጨርሽለት ነው? በአንድ ቀን? የብሩኬን ፕሬዝዳንት ነሽ እንደ አንቺ የኢትዮጵያ ፕሬዝዳንት ነሽ እንዴ? ሳናቅ እኔ እኮ ግራ ገባኝ እነዚህ ሰዎች የሚያደርጉት። በመጀመሪያ ደረጃ ይህን ሁሉ ነገር ለአብርሽ የምታረጊበት ምክንያቱም ማወቅ ፈልጋለሁ። በጓደኝነት አይደለም፣ የ15 ቀን ጓደኝነት እንኳን አይደለም ይሄን ያህል መስዋዕት ሊያከፋፍል ቀርቶ የልጅነት ጓደኝነት እንኳን የዚህን ያህል መስዋዕት አይከፋፍልም በዚህ ሰዓት ማለት ነው። የሚከፍሉ አሉ of course፣ ግን ደግሞ ሁሉም ማለት አይደለም። እና የዚህን ያህል አብርሽ ሲስቅ ሲደሰት ነው ማየት የምፈልገው ብዙ ነገር እያለች ነበር። ሲቀጥል የአብርሽንም የዶሮ ጓደኛ ምታለታለች። በሱም በጣም ደስ ብሎታል ከምታስቡት በላይ። ያው የመጀመሪያ ሀሳቧ ልቡን አሚሮን ብዙ ነገሮችን አብርሽን መቆጣጠር ነው። ምክንያቱም አብርሽ ከሀገር መውጣት ያሰበው ሩታ ታርቄ ወደ ቤቴ ልግባ ስትል ነው። በአንዴ አሚሮ ክልብስ ብሎ ከሀገር መውጣት ፈልጋለሁ ፈልጋለሁ ብሎ ቁጭ አለው ማለት ነው። እና ሄርሚ ልክ ሩታ ወደ ቤት ከመጣች ሄርሚ ከሱ ጋር አትገናኝም። ገባችሁ አይደለም? ይበልጥ ልቡንም አሚሮንም ለመያዝ እየሞከረች ያደረገችው ነገር ነው። እኔ በጣም እንዴት ብዬ ልንገራችሁ፣ ማለት አንዳንድ ጊዜ ሴቶች በህይወታችሁ ላይ ማለት ነው እያንዳንዱን ነገር ትኩረት ማድረግ አለባችሁ። ወደ ህይወታችሁ ወደ ትዳራችሁ የሚመጣውን ሰው ማወቅ መቻል አለባችሁ። በዚህ ሰዓት ማንም አይታመንም። ገባችሁ አይደለም? የምሬን ነው የምነግራችሁ። ምክንያቱም እኔ ብዙ ያየኋቸው ነገሮች ስላሉ ብዙ ጊዜ ሩታ ማለት ነው ቪዲዮ ሲሰራ እንባ ያቀራል። የምሬን ነው፣ ለመቆጣጠር ትሞክራለች። ብዙ ቪዲዮቿን እስኪ ተመልከቱ። ምናልባት ከ10 ቪዲዮ አንዱ ቪዲዮ ላይ ነው ስቃ የምታዩት። ሌላው ፈገግ ልትል ትችላለች፣ ግን እንባ ይተናነቃታል። አስባችሁታል? ይሄ ደግሞ fair አይደለም፣ የምር fair አይደለም። እና ሄርሚ የምታረጊው ነገር so ለአብርሽ አዝነሽ አስመስለሽ አንቺ የራስሽን ነገር መረብ ነው እየዘረጋሽ ያለሽው። አንደኛ፣ ሁለተኛ ደግሞ ትዳሯ በሩታ ትዳር ላይም ገብተሽ ሌላ ነገሮች እያረግሽ እንደሆነ ማወቅ መቻል አለብሽ። እኔ በራሴ ላይ ማለት ሁላችሁም ሴቶች በራሴ ላይ ብላችሁ አስቡት። የሆነ ሴት እንደዛ ብታደርግ እኔ አጠናግሬ ነው የምጥላት እግሯን። ሰምታችኋል። ሲቀጥል ዋናው አብርሽ ነው። አብርሽ ና ሚስትን አክብረህ የምታስከብር፣ ራስን አክብረህ so ትዳርህን የምታስከብር፣ ሌላ ሰው እንዳይገባ ማድረግ የምትችል። ሲቀጥል እንግዲህ እነ ጽጌ ምርቃት ላይ ሁሉ እያየው ነበረ። ዛሬ ቪዲዮ ተለቋል በደንብ ማለት ነው በይፋ። አብርሽ ምናምን ምርጥ ሰው ነው አውቃለሁ፣ ያበረታታል፣ ብዙ ነገሮች እያደረገ ነበር። በጣም ሁሉም ተሰብስበው even እነ ሀይሚ እነ ብሩኬ ሁሉም ተሰብስበው ሩታ የለችም። እውነት ሩታ የለችም። እና ታዲያ እንደዚህ ብቸኝነት መገለል አያሳዝንም? በተለይ ደግሞ ነፍሰ ጡር ስትሆኑ፣ ነፍሰ ጡር ያልሆናችሁ ሰዎች maybe ልታውቁ ትችላላችሁ ስሜቱን። በጣም የሆነ ይከፋችኋል፣ ሆድ ይብሳችኋል። የምሬን ነው የምላችሁ። እንኳን አይደለም ችግር ተፈጥሮ በህይወታችሁ ውስጥ normal እንኳን ሆናችሁ ይደብራችኋል። ከዛ ድብርቷ ማውጣት ያለብህ፣ እንዳይከፋት ማድረግ ያለብህ ባልተብዬው አብርሽ አንተ ነህ። እኔ ለሌላ ሰው የምታደርጋቸው በጣም ብዙ መልካም ነገሮች አሉ። እነዛ ብዙ መልካም ነገሮች እንደው maybe ሩታም እየበደለች እየጎዳችም ይሁን ግን መልካም ነገር አድርግላት። የልጅ እናት ናት፣ ሚስትህ ናት። ሲቀጥል የልጅ እናት ናት። መቼም የማትለያዩ ልጃችሁ የሚያስተሳስራችሁ። እዚህ ጋር ሄርሚ ለአንተ ደስታ ብዙ ነገሮችን ልትጥር ትችላለች። አስባችሁታል? መስዋዕት ብዙ ወጪ እስከ ማውጣት አስቡትኝ። Airplane ከፍላ፣ የአየር መንገድ ከፍላ፣ የአልጋ ከፍላ፣ የትራንስፖርት የምግብ ከፍላ ነው እንግዲህ ብሩኬን ልከዋል ያለችው ቤተሰብ። እኔ ግን ነገና ተነገ ወዲያ ደርሶ ማየት እፈልጋለሁ። የምሬ ነው። አብርሽ የት ሀገር እንደሚሄድ ማወቅ እፈልጋለሁ። መቼም ከዱባይ ውጡ፣ ከሀገር ውስጥ በረራ ውጡ። የምሬ ነው የምላችሁ። እንግዲህ አብርሽ ከቆረጠ ቆረጠ ነው ይሄዳል ተብሏል። የቆረጠውንም የተቆራረጠውንም በደንብ ማየት እፈልጋለሁ። ሩታ ግን ጠንካራ ሁኚ፣ ራስሽን ተንከባከቢ፣ ራስሽን ጠብቂ ብቻ ነው ልልሽ የምችለው። እነ ጽጌ ምርቃት ላይ በጣም ደስ ካለ ነገር አብርሽ ማለት ነው ሀይሚዬን እንዴት በቃ እንትን ሲያስተዋውቅ እንደነበረ፣ እህቱ ትንሽዬ እህቱ እንደሆነች ብዙ ነገሮችን ሲያደርግ ምን አለ ሩታ መታ ሚስቴ ብሎ እንደዚህ ቢያስተዋውቅ። ሰው ሁሉም ያውቃል ሚስቱ እንደሆነች፣ ግን ደግሞ ልክ ለሀይሚ ያደረገላት ነገር ራሱ ለሩታም ቢያደረግላት ተመኘሁኝ። ሩታን sorry ሀይሚን ያስተዋወቀበት መንገድ በጣም ነበር ደስ የሚለው። ሀይሚ የወንድሟ ቀበጥ ማለት ነው እና ያ ነገር ደስ ብሎኛል። አብርሽ ብዙ ነገሮች የምታደርጋቸው ደስ ይለኛል፣ ግን please በልጅህ እናት እኔ እየከፋኝ ነው። ቢያንስ እሷ ነፍሰ ጡር ናት። እንባዋ ሲወርድ እኔ እሳቅቃለሁ። ቪዲዮውን ሁላ አለማየት እሞክራለሁ። No back ብዬ እወጣለሁኝ። ምክንያቱም ስለምታሳዝነኝ ማለት ነው። እኔስ እንግዲህ በረራው ነገ ወይ ተነገ ወዲያ ቤተሰብ ቀን እየቆጠረ ነው። እኔም አብሬው ቀን እየቆጠርኩ ነው።